አባባ በዓላማቸው በጣም የጸኑ ነበሩ። ከዛ በኋላ አባባ እኔ ሚስት ካገባሁ አንድ ቦታ ከተቀመጥኩኝ ከዱንያ ጋር ስፋጋ የቂርአቴን ነገር ዘናጋዋለሁ እና አላገባም ማለት ነው። አንድ ልብስ ከተገዛች አንድ ልብስ ከላይ ጥብቆ ከተለበሰ ከታች ሽርጥ ወይም ደግሞ ሱሪ ከተለበሰ ቅያሬ ልብስ አልነበረም እና ያቺ ልብስ ራሱ ስታልቅ ስትቀደድ መጣፊያ በጣም ይቸግራቸው ነበር። መጣፊያ ራሱ ትልቅ ችግር ነበር። መርፌ ትልቅ ችግር ነበር። ወይዘሮ ጀሚላ ሲናገሩ እኔ እኮ አባባን በጣም ጥሩ ከመሆናቸው የተነሳ እንደው እነ ሼህ አራት ሚስት ፈልጉ ከሆነ እኮ እኔ ፈልጌ ድረዋለሁ አልኳቸው። ታመው በነበረ ሰዓት ለሕክምናቸው የተዋጣውን ብር ሲያዩት እኔ እኮ ብዙ ዓመት ኖሬያለሁ፣ ይህ ሁሉ ብር ለእኔ ከሚሆን ውጭ ሀገር ሄደው ሊታከሙ ማለት ነው ለሌላ ለታመመ ሰው ይደረግ ብለው ራሱ ጥያቄ አቅርበው ነበር። እሳቸው ልጆቻቸው ጋር እየተጫወቱ ነውና እየተጫወቱ እየተጫወቱ እንግዳውን ራትን መቅረቡን ዘንግተውታል። ከዛ በኋላ ሸህየው ጠበቁ ጠበቁና ሻሃድም የዛሬው ራት ልጅ ማጫወት ከሆነ አንድ ልጅ ስጠኝና አጫውቼ ልተኛ አሏቸው። ነው የምናመሰግነው። የመጽሐፉ መታተም ዓላማው ምንድን ነው? የዓሊሞች ታሪክ የዓሊሞች የህይወት ተሞክሮ መጻፉ ለማህበረሰቡ ምንድን ነው የሚጠቅመው የሚለው ነገር ነው። አንደኛ መጽሐፉ መታተሙ የአባባ ሻህ አደምን በህይወት ዘመን በነበሩበት ጊዜ ያበረከቱትን አስተዋጽኦ ለቀጣዩ ትውልድ ማስተላለፍ ነው። የእሳቸውን የህይወት ታሪክ ቀጣዩ ትውልድ በማየት ከእሳቸው ምን ይማራል? ስለዚህ ከመጽሐፉ የሀገራችንን ታሪክ በአንድ የግለሰብ የህይወት ታሪክ ውስጥ በወቅቱ የነበረው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ መልእክቶች ወይም ደግሞ የነበረው ታሪክ የሚተላለፍበት ነው። የአባባ ሻህ አደም መጽሐፍ ሲታተም አንዳንድ ጊዜ ሙስሊም በመሆናቸው ሌሎች የሃይማኖት ተከታዮች ወይም ሌላው ማህበረሰብ የሃይማኖት መጽሐፍ ብቻ ሊመስለው ይችላል። ነገር ግን በውስጡ ያለው ታሪክ የኢትዮጵያ ታሪክም ጭምር ነው። በሳቸው ዘመን የነበሩ የተለያዩ ክስተቶችን ያካተተ መጽሐፍ ነውና ከዛ ታሪኩን ይማርበታል ብለን እናስባለን። ታሪካችን አንዳንድ ጊዜ እየተዛባ ነው፣ ሌሎች እያጣመሙ እየጻፉት ነው፣ ወይም ደግሞ ሳይጻፍ ተቀብሮ እየቀረ ነው የምንለውን ነገር ትውልዱ ራሳችን ታሪክን በመጻፍ ታሪካችን ለቀጣይ ትውልድ ቀጥተኛውን ታሪክ ማስተላለፍ አለብን የሚለው መልእክት ይይዛል። ከመጽሐፍ ወይም ከአባባ ምን እንማራለን? እንደ ማህበረሰብ እንደ ወደፊት የሚመጣው ትውልድ ምን ይማራል የሚለውን ስናይ አንደኛ የዓላማ ጽናትን ነው። አባባ በዓላማቸው በጣም የጸኑ ነበሩ። መጀመሪያ ላይ ሕፃን እያሉ ወደ ደረስነት ከገቡ በኋላ ቁርአን አክትመው ኪታብ ከቀሩ ጎረምሳ ከሆኑ በኋላ እናታቸው ሊድሯቸው ፈልገው ነበር እና ምንድን ነው ያሏቸው? ሻህ አደም አሁን የቀረኸው ቁርአን የቀረኸው ኪታብ እዚህ ድረስ ከቀራ ከዚህ በኋላ ትዳር ያዝና ወንድም የለህም እህት የለህም፣ ስለዚህ ትዳር ያዝና ወልደህ የልጅ ልጅ አሳየኝ አሏቸው እናታቸው። ከዛ በኋላ አባባ እኔ ሚስት ካገባሁ አንድ ቦታ ከተቀመጥኩኝ ከዱንያ ጋር ስፋጋ የቂርአቴን ነገር ዘናጋዋለሁ እና አላገባም አሏቸው። ከዛ ያው በገጠር ልጅ ለልጅ በሚለው መስፈርት አጎታቸውን ያዙና እናታቸው ሚስት ሊያጩላቸው ሄዱ። የጥሩ ቤተሰብ ልጅ ተመርጣ ልታጭላቸው። ከዛ በኋላ ልጅቱ ተጠይቃ ቤተሰቦቿ እሺ ብለው ከመጡ በኋላ ለአባባ ነገሯቸው። አይ የእንትና ልጅ ሄደን አጭተናል፣ ስለዚህ ከዚህ በኋላ ጮኛለች አሏቸው። በፍጹም አይደረግም አሉ። ዓላማዬን ግብ ሳላሳካ የዓላማዬን መጨረሻ ሳላይ ሚስት አላገባም ብለው እምቢ ብለዋል። በዓላማቸው ጸንተዋል ማለት ነው። ስለዚህ ከዛ ትውልዱ አንድ ይሄን ይማራል ማለት ነው። ለችግር አለመሸነፍ ነው። አባባ ቂርአት በሚቀሩበት ጊዜ የነበረው ታሪካቸው ላይ በጣም ብዙ ችግር ነበር። ድሮ በነበረው ሁኔታ ላይ የዓመት ልብስና የዕለት ጉርስ የሚባለውን በተግባር ያሳየ ነበር። አንድ ልብስ ከተገዛች አንድ ልብስ ከላይ ጥብቆ ከተለበሰ ከታች ሽርጥ ወይም ደግሞ ሱሪ ከተለበሰ ቅያሬ ልብስ አልነበረም እና ያቺ ልብስ ራሱ ስታልቅ ስትቀደድ መጣፊያ በጣም ይቸግራቸው ነበር። መጣፊያ ራሱ ትልቅ ችግር ነበር። መርፌ ትልቅ ችግር ነበር እና ይህንን አልፈዋል።
መጽሐፉ ላይ ይህ ነገር ስለተካተተ ቀጣዩ ትውልድ አሁን ያለው ነገሮች ሁሉ አልጋ ባልጋ ካልሆኑልን፣ ቤታችን ድረስ ካልመጡልን፣ እውቀት ለመገብየት ያን ያህል ልፋት የማይታይበት ዘመን ስለሆነ ከዚህ ጋር ትውልዱ ይሄን ይማራል ብለን እናስባለን። ሌላው ለትዳራቸውና ለልጆቻቸው የነበራቸው ክብር ነው። አባባ ለትዳራቸው አንደኛ ለስኬታቸው መሰረት የሚሆነው የሚመስለኝ እናታቸው በጣም ለሳቸው ትልቅ ግብአት ነበሩ። ከዛ ቀጥሎ ባለቤታቸው ራሱ ከእናታቸው ተቀብለው ከዛ ባልተናነሰ ነበረ። አባባ የነበረውን ታሪክ ከእሳቸው ጋር ስንሰማ በጣም ትልቅ አስተዋጽኦ ያደረጉላቸው ናቸው ሁለቱ ግለሰቦች። እና እንደውም ወይዘሮ ጀሚላ ሲናገሩ እኔ እኮ አባባን በጣም ጥሩ ከመሆናቸው የተነሳ እንደው እነ ሼህ አራት ሚስት ፈልጉ ከሆነ እኮ እኔ ፈልጌ ድረዋለሁ አልኳቸው። ከዛ እሳቸው ምን አሉ? አይ ካንቱ ምን አጥቼ ምን ጎሎብኝ ነው ሌላ የምሄደው ብለው አሉኝ። እስከዚህ ድረስ ነበሩ። እና በህይወቴ ይላሉ ልጆች ሲናገሩ ባለቤቴ ቤት ውስጥ ያለ ነገር የለም ብላኝ የምታውቀው 2 ቀን ነው ይላሉ። እሳቸው ጋር ችግር የሚባል ነገር መከራ የሚባል ነገር ይሄ ጎሏል፣ ይሄ ፈሷል፣ ይሄ ደቋል የሚባል ነገር አልነበረም ማለት ነውና ይሄ ራሱ በጣም ከሳቸው ከመጽሐፉ ላይ የምናገኘው ነው። ሌላው አዛኝና ርህሩህነታቸውን ነው። አባባ ከተረፋቸው ሳይሆን የሚሰጡት ካለቻቸው ላይ ነበር። መስጊድ ላይ ለአንድ ነገር መዋጮ ሲባል የሆነ ነገር መደረግ አለበት ሲባል ካለቻቸው ላይ ቅድሚያ የሚሰጡት እሳቸው ነበሩ ይላሉ በወቅቱ የነበሩት። አሁን አሁን አንዳንድ ጊዜ ደረሳ እንኳ ቀሪ አሌል ሲመጣ ሰው ቤት ውስጥ ያልበላውን ወይም ደግሞ ሊበላ የማይችለውን ያደረውን የዋለውን የሚሰጥበት አጋጣሚ ነው ያለውና እሳቸው ግን ካለቻቸው ላይ ነበር የሚሰጡት። ሌላው ቀርቶ በታመው በነበረ ሰዓት ለሕክምናቸው የተዋጣውን ብር ሲያዩት እኔ እኮ ብዙ ዓመት ኖሬያለሁ፣ ይህ ሁሉ ብር ለእኔ ከሚሆን ውጭ ሀገር ሄደው ሊታከሙ ማለት ነው ለሌላ ለታመመ ሰው ይደረግ ብለው ራሱ ጥያቄ አቅርበው ነበር። ግን አይሆንም ተብለው ነው ሄደው እንዲታከሙ የተደረገው። ሌላው ለኢማምነታቸው የሰጡት ቦታ ነው። አባባ ኢማምነታቸውን ትኩረት ሰጥተው ነው። የግል ቢዝነስ የሚባል ነገር አልነበራቸውም። በሰዓታቸው ይገኛሉ፣ ማቅራት ያለባቸውን ያቀራሉ። ሌላው ቀርቶ ወደ ሀጅ እንኳ ሲሄዱ ኢማም ነኝና በማን አለብኝነት ሳይሆን ደብዳቤ አስገብተው ለመስጊድ ኮሚቴ ፈቃድ ጠይቀው ነበር የሚሄዱት። ስለዚህ ከዚህ ብዙ የምንማረው ነገር ይኖራል። ሌላው ይቅር ባይነታቸው ነው። አባባ የበደላቸውን ሰው ቦታው ድረስ ሄደው ታሞ ከሆነ ታመመበት ቦታ፣ ተቸግሮ በሆነ ችግሩ ላይ በመገኘት ይቅርታ ያደርጉ ነበር። መጽሐፉ ላይ የምታገኟቸው ብዙ ነገሮች አሉ። ስለዚህ ከአባባ የምንማረው ትውልዱ ይቅር ባይነትን እንማራለን ማለት ነው። መተናነስና ራስን ዝቅ ማድረግ አስተምረውናል አባባ። እኔ በዚህ ምድር ላይ በህይወት እስካሁን ካየሁት ሰው ሰው ሙሉ አይደለም ይባላል። ነገር ግን የአባባ ሻህ አደምን ታሪክ ከሰማሁና ከጻፍኩ በኋላ ግን ከአባባ በላይ ሙሉ ሰው ይገኛሉ ብዬ አስቤያለሁ። ሙሉነትን ሰውነት ይቀድማል የሚለውን ነገር እሳቸው በህይወት ቢኖሩ ኖሮ ቀድሞ የሚናገሩት ይመስለኛል። ስለዚህ አባባ በዛ መሰረት ራሳቸውን ዝቅ አድርገው የሚያሳዩ፣ የሆነ ቦታ እንኳ ሄዶ ሰው ሲቀመጥ አንዳንድ ጊዜ ሰዎች እንግዳ አስነስተው ይቀመጣሉ። ወይም ደግሞ በሩ ላይ የሆኑና ሌላው እዛ ቀድሞ የተቀመጠው ሰው እስከሚነሳ ድረስ ጠብቀው ነው የሚቀመጡት። አባባ በደረሱበት ቦታ ላይ ምንጣፍ ቢኖረው ወንበር ቢኖረው አቧራ ቢሆን ራሱ ቀድሞ ይቀመጣሉ እንጂ እንደ ሌላው ሰው እኔ ኢማም ነኝ እኔ አሊም ነኝ ብለው ራሳቸውን ከፍ አያደርጉም ነበር። ከሌላም ሰው ጋር ከሀብታም ጋር ከባለስልጣን ጋር የመጠጋጋት ባህሪ ያልነበራቸው፣ ሰውን በእኩል ዓይን ነው የሚያዩት። ሌላ ቦታ እንደገለጽኩት አባባ ለእኔ የቴሌቪዥን screen ናቸው ብያለሁ። ቴሌቪዥን screen ላይ ጋዜጠኛው ሲያነብ እዛም ጋር የተቀመጠው ሰው ወደ እኔ ነው የሚያየው ነው የሚለው። መሀል ላይ የተቀመጠውም ሰው ወደ እኔ ነው የሚያየው ይላል። በዚህም ያለው ወደ እሱ የሚያይ ይመስለዋል። እና አባባ ጋር የቀረበ ሰው ሁሉም እሳቸውን እሱን ብቻ በተለየ የሚወዱት ይመስለዋል። እና አባባ ለሁሉም ሰው ሲቀርቧቸው ሁሉም እኔን ነው የበለጠ የሚወዱኝ የሚል ስሜት ነው የሚፈጥረው። እና አረብ ገንዳ መስጊድ እንደውም አሁን ሳየው እዚጋ ያለውን ሰው የአረብ ገንዳ መስጊድ አብዛኛው የአረብ ገንዳ መስጊድ ፊት ነውና አባባ እዚህ ሆነው ቂብላ ወደዚህ ቢሆን የአረብ ገንዳ መስጊድ ብቻ ነው የቀረው ያስብላል ያለው ሰው ማለት ነው። እና አባባ ኢማም ምንድን ነው ውዱ አድርገው መስጊድ ገብተው ኢቃም ከተደረገ በኋላ ሁሉም ሰው እሳቸውን ነው የሚያየው። እና እሳቸው ጋር ተከትለን ከሰገድን በኋላ በትክክል ሰላታችን አላህ ጋር የሚደርስ የሚመስለን እዛ ነው። እሳቸው የቀሩ ለታ የሚጎል ይመስለናል። እኔ በግሌ እንደዚያ ይመስለኝ ነበር። እና አባባ ለሁሉም ሰው ፍቅር የነበራቸው ሰው፣ ሁሉንም የሚያከብሩ ሰው ነበሩ። እንግዳ በጣም አክባሪ ነበሩ። አንድ ጊዜ አንድ እንግዳ ቤታቸው መጥተው አንድ ሼህ ልጃቸው መሐመድ የነገረኝ ነውና እሳቸው ልጆቻቸው ጋር እየተጫወቱ ነውና እየተጫወቱ እየተጫወቱ እንግዳውን ራትን መቅረቡን ዘንግተውታል። ከዛ በኋላ ሸህየው ጠበቁ ጠበቁና ሻሃድም የዛሬው ራት ልጅ ማጫወት ከሆነ አንድ ልጅ ስጠኝና አጫውቼ ልተኛ አሏቸው። እና እሳቸው እቤት ማንም ሰው እሳቸው ጋር ሲመጣ ከወግድ አንድ ክርስቲያን ሰው ደሴ ልጄ ታማብኝ ደሴ ልሄድ ነው ዘመድ የለኝም አልኩኝ። ከዛ በኋላ ምን አሉኝ፣ ሻሃደን ብለህ ጠይቀህ ግባ ተብዬ ልጄን እሳቸው ጋር ሄጄ አሳክሜያለሁ። ከየትም ቦታ ቢመጣ ሰው አውቶቡስ ተራ ሄዶ ረዳትና ሾፌሮችን ጠይቆ የአረብ ገንዳው መስጊድ ኢማም ቤት የት ነው ብሎ ጠይቆ ነው እሳቸው ቤትም ሄደው። እሳቸው ከሰሜን ይሁን ከደቡብ ይሁን ከምስራቅ ምንም ግዳቸው አልነበረም። ተቀብለው ማስተናገድ ነበርና በጣም እንግዳ አክባሪ ነበሩና ከዛ እንግዳ አክባሪነታቸውን እንማራለን። ሌላው በቀጣይ ምን መደረግ አለበት? በቀጣይ እንግዲህ አንድ ማህበረሰብ እንደ ማህበረሰብ ለሙስሊሙ ለሃይማኖታችን እንቆረቆራለን፣ ለድናችን ጠበቃ እንሆናለን ካልን የተለያዩ አሊሞች ለማህበረሰቡ ምንም ነገር ሳይኖራቸው ትርፍ ሳይኖራቸው ለራሴ ሳይሉ ድናቸውን እዚህ ድረስ ድኑ እንዲደርስ አድርገዋል። እነዛን ግለሰቦች እነዛን አሊሞች በየቦታው ያሉ ማህበራት፣ የተለያዩ ባለሀብቶች ታሪካቸው እንዲጻፍና እንዲወጣ ማድረግ አለበት። ከነሱ ታሪክ ማህበረሰቡ ይማራል። ሌላው ቢቀር እንኳ ታሪካቸውን አንብቦ ልፋታቸውን አይቶ ቢያንስ ቢያንስ ዱዓ ያደርግላቸዋል። ስለዚህ ያን ነገር መደረግ አለበት ብዬ አስባለሁ። አማን አምባ በዚህ ስራ ጥሩ ነገር ጀምሯል። በቀጣይ እንግዲህ ከዚህ ጋር በተያያዘ የተለያዩ ስራዎችን እንደሚሰራም አምናለሁ። ስለዚህ በየክፍለ ሀገሩ ያላችሁ እድር ማህበራት፣ የተለያዩ ግለሰቦች ይህን ነገር ማድረግ አለባችሁ። ሌላው መጽሐፉን ገዝታችሁ ለሚያነቡት መግዛት ለማይችሉት ወይም ለተቋማት በመስጠት ይሄ መጽሐፍ በሰፊው እንዲሰራጭ አባባ ሻዴ ምን አይነት ሰው ነበሩ፣ ለማህበረሰቡ ምን አበርክተዋል የሚለውን ነገር በዛው ማህበር ግለሰቦችም የተለያዩ ትምህርት ቤቶችም ላይ ያሉ ተማሪዎችም ወጣቶችም አንብበው እንዲረዱ እንዲያደርጉ አሳስባለሁኝ። ያው የሚጽፍ ሰው ብዙ መናገር ላይ ያን ያክል ነው ካለው ሞዳንስ አኳያ። ስለዚህ በዚህ ስራ ላይ እንግዲህ ከጎኔ ለነበራችሁ መጀመሪያ ላይ መረጃውን ስንሰበስብ አህመድ ባቲ ጋር ነበር የጀመርነውና ያው እሱ በኋላ መሀል ላይ መረጃ የመጀመሪያውን interview አድርገን ከጨረስን በኋላ ነው እሱ በተለያየ በግል ጉዳይ ምክንያት የቀረው። እሱ ጋር ልንሰራ በሄድንበት አጋጣሚ አንድ ጊዜ ወግዲ ሰቃ ሽምብራ የሚባለው አካባቢ ላይ እነ ሼህ መሐመድ ሐሚድን አካባቢ እሳቸውንም በዛው አግኝተን ያው ቃለ መጠይቅ አድርገላቸው ነበርና አንድ ግለሰብ ቤት ሱቅ ገባን እና ሱቅ ጋር ስንገባ ሰውየው የሚሸጠው እቃ expire date ኡ ያለቀ አልፏል እና ዝም ብሎ ይሸጣል፣ ሰውም ይገዛል፣ ምንም የለውም። ከዛ እኔና አህመድ አየነውና ይሄ እቃ እኮ expire date ኡ አልፏል፣ ለምንድን ነው የተበላሸ መጠጥ የምትሸጠው አለው። ተው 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 ተው፣ የእኛን ሀገር ሰው ምንም አይለውም አለ፣ ለምዶታል፣ እንዲህ ያለ ነገር እንዳታስተምሩብኝ ዝም ብላችሁ ሂዱ አለ። እና ይሄ በጣም የገጠመን አጋጣሚ ነው። ስለዚህ ይሄ መጽሐፍ ሲዘጋጅ ከጎኔ ለነበራችሁ ከጎናችን ለነበራችሁ በሙሉ እገሌ እገሌ ሳይባል በጣም በጣም አመሰግናለሁ። አላህ ይስጥልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።